ያው የሰራነው እንደዚህ ልናከፋፍል ነው። እንግዲህ በአመት በአመት እንዲህ እየመጣን ነው የምንሰራ። እኛ አያምርም?
ጠንካራ ሴት መሆን ከፈለግሽ አንድ መርህ ተከተይ። ያ መርህ ምንድነው? ከዛሬ አንስተሽ በህይወትሽ የሚያልፉትን ማግኘትንም ይሁን ማጣትንም ይሁን መወደድንም ይሁን መጠላትንም ይሁን ክፉ ስምንም ይሁን መናቅንም ይሁን እያንዳንዱን ነገር እየተጋፈጥሽ ከሄድሽ፣ ለእያንዳንዱ negative ነገሮች ቀና መልስ የመለስሽ ከሄድሽ ከዛሬ ዓመት፣ ከዛሬ 2 ዓመት፣ ከዛሬ 3 ዓመት፣ ከዛሬ 10 ዓመትም በኋላ አሸናፊ አንቺ ነሽ። በነገራችን ላይ ዛሬ ላይ ጎንበስ ያሉ ሰዎች ነገ ቀና የሚሉ ሰዎች ናቸው። ዛሬ የዘሩ ሰዎች ነገ የሚያጭዱ ሰዎች ናቸው። ከሴትም ዛሬ መከዳቱን የምትቋቋም ሴት፣ ዛሬ ሞኝ መስላ የምትኖር ሴት ነገ የከተማ ቁጥር አንድ የምትባል ብልጥ ወይ ደግሞ ብልህ የምትባል ሴት ነች። ዛሬ ጎንበስ ብሎ የሚኖሩ ሰዎች ነገ ቀና ብሎ አደባባይ ላይ የሚታዩ ሰዎች ናቸው። ስለዚህ በተቻለሽ መጠን መንፈሰ ጠንካራ ሴት መሆን እፈልጋለሁ። ሴትን ሴት የሚያደርጋት ምንድነው ካልሽ፣ ጎንበስ ብላ ከታች አንስቶ ከሙያ አንጻር፣ ከኢኮኖሚ አንጻር፣ ከፀጉር አንጻር፣ ከአለባበስ አንጻር፣ ከጤና አንጻር፣ የራሷን የቆዳ ውበት ከመጠበቅ አንጻር።
ይኸው የሰራነው እንደዚህ ልናከፋፍል ነው። እንግዲህ በአመት በአመት እንዲህ እየመጣን ነው የምንሰራ። እኛ አያምርም? ገባኝ ተረዳሁ፣ እግዚአብሔር ትልቅ ነው፣ ማነው እሱን ከንቱ።
سأل الله شيئا إلا أعطاه إياه. هذا الدعاء كان يدعو به نبينا محمد عليه الصلاة والسلام، وكان يدعو به نبينا موسى عليه السلام في اليوم سبع مرات. فلا يسأل الله شيئا إلا أعطاه إياه. ما هو؟ اسمعه واحفظه وردده وانشره بين إخوانك فلك الأجر. الدعاء هو: اللهم أنت خلقتني وأنت تهديني وأنت تطعمني وأنت تسقيني وأنت تميتني وأنت تحييني، ثم بعد ذلك سل الله ما شئت. دعاء
يعني أنا قديش مجربة سلطات.
مرحبا أبو رومي، والله مرتبة كلها.
ليش شفتوا؟
لا هيك عم نرتب هون ومظبطة. هون بيجوا بعدين.
ዛሬ ውሏችን ሰርግ አለብን ገጠር ማለት ነው። ገጠር ነን ያለ ነው። እንዴት ናችሁ? ደህና ናችሁ ወይ? በአመት በአመት የምንመጣ ገጠር ነን ያለ ነው። ያው እንግዳ ምናምን ስላለብን ማለት ነው። እዚህ ወጥ እየሰራን ምናምን ጌሾውን አሰጣው ታው ያው የራሳችን ሰዎች ስለሚጠጡ ጠላ ማለት ነው። ወጡ እንዳያር አማሲ ወጡ አቤት አቤት እንዳያር ጨው ልቅመስ። እንዴት ነው እንጀራ? ቆይ እንጀራ አምጥቼ ልቅመስ። በእንጀራ ይሻላል። በጣም ያምራል። ትንሽ በርበሬ ያነሰ መሰለኝ አይደለ? ያው እዚህ የሚኖሩ ብዛት የሚያቃጥሉ ነገር ስለማይበሉ ሲያምር ደግሞ አይም አዘጋጅተናል። ትንሽም ቢሆን ማለት ነው ይበቃል። አይ ብዙ አይደለም። ያው በ Tupperware እናደርግላቸዋለን፣ takeaway እናደርግላቸዋለን። እዛ ማዳም ቤት እንትን አድርጎ ይብሉ፣ በራድ አድርጎ ይብሉ አይሻልም? ያው የሰራ ነው እንደዚህ ልናከፋፍል ነው እንግዲህ። በአመት በአመት እንዲህ እየመጣን ነው የምንሰራ። እኛ ያምሩ